ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ business፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ከወደዳችሁ like፣ ሀሳብ አስተያየት ካሉት የ comment section ላይ አስቀምጡልኝ። እኔም በዛው መልኩ መልስ እየሰጠሁበት የሚሄድ ይሆናል። እንግዲህ በኢትዮጵያ እንግዲህ በቀጥታ ዛሬ ወደ አዘጋጀሁላችሁ ርዕስ አልፋለሁ። እንግዲህ የዛሬው ርዕሳችን የኢትዮጵያ ባንኮች ደረጃ ወይም the level of Ethiopian banks በሚል ስር አንዳንድ ነጥቦችን እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። እንግዲህ ቀድሜ እንዳልኳችሁ ለዚህ የ YouTube channel አዲስ ከሆናችሁ ከዚህ በፊት የሰራኋቸው በተለይ ስለ አክሲዮን ገበያ፣ inflation፣ investment bank እና ሌሎችም አንዳንድ ነጥቦችን ስለ ቢዝነስ በተለይ በጣም passionate ከሆናችሁ እና interested ከሆናችሁ ከዚህ ቪዲዮ በፊት ያሉትን አንዳንድ ቪዲዮዎች ወደኋላ ተመልሳችሁ እንድታዩ እጋብዛችኋለሁ። በዚህ ቪዲዮ መጨረሻ ላይም እንደተለመደው አስቀምጥላችኋለሁ። እንግዲህ የኢትዮጵያ ባንኮች ደረጃ እንደየ ነጥቦቹ ይለያያሉ። ባንኮች የሚወዳደሩባቸው ብዙ ነጥቦች አሉ። በዚህ ዘርፍም ደግሞ focused ሆነው የሚሰሩ ትላልቅ international ሀገራዊም international ተቋማትም አሉ ማለት ነው። ስለዚህ ከነዚህ ሀገራዊ ተቋማት ውስጥ አንደኛው ድርጅት ያወጣውን data ወስደን በዝርዝር የምንመለከት ይሆናል። እንግዲህ ወደ ባንኮች ደረጃ ከመግባታችን በፊት ስለ ባንክ አመጣጥና ታሪካዊ ይዘቱ በተለይ በኢትዮጵያ ባንክ ኢንዱስትሪ ውስጥ አንዳንድ ነጥቦችን እንመልከት። እንግዲህ የኢትዮጵያ የመጀመሪያው ባንክ የአቢሲኒያ ባንክ ነው። የአቢሲኒያ ባንክ በ1905 የተመሰረተ የመጀመሪያው የኢትዮጵያ ባንክ ነው። በተለይ በመንግስት የተቋቋመ ባንክ ነው የአቢሲኒያ ባንክ፣ የቀድሞ የአቢሲኒያ ባንክ ማለት ነው፣ የአሁኑን አይደለም። እንግዲህ ይሄ ባንክ በ1915 የመጀመሪያውን የባንክ ኖት ወይም የገንዘብ ኖት የምንለውን ያሳተመ ተቋም ነው። እንግዲህ ይሄ የባንክ ኖት በ1915 ቢመሰረትም ከ15 ዓመት በኋላ እንኳን ህዝቡ በቀጥታ ሊቀበለው አልቻለም። ወይም የወረቀት ገንዘብ እንደ አብዮታዊ ገጽታ ተደርጎ ይወሰድ ስለነበር በህዝቡ ዘንድ ወዲያውኑ ተቀባይነት አላገኘም። ባንኩ የመጀመሪያውን የኢትዮጵያ የባንክ ኖት ካወጣ ከ25 ዓመታት በኋላ ቅድም እንዳልኳችሁ ለሚሆን ጊዜ ከዋና ከተማው አዲስ አበባ ውጭ ያሉ አብዛኞቹ ሰዎች እንኳን አልተቀበሉትም ነበር። Even የመንግስት ፖስታ ቤትና ጉምሩክን ጨምሮ የመንግስት ተቋማትም ጭምር ለመቀበል ፈቃደኛ አልነበሩም ማለት ነው። ነገር ግን ይሄም ቢሆን ነጋዴዎች እና ሌሎች የተለያዩ በተለያዩ አጋጣሚዎች ወደ ውጭ ሀገር ሄደው ይህን trend ያዩ፣ የገንዘብ ኖት እቃዎች በገንዘብ እንደሚለዋወጡ እና በጣም ቀላል እንደሆነ የተመለከቱ እና experience ያደረጉ individuals ግን በከፍተኛ ሁኔታ ይሄ ነገር እንዲጀመር እና ወደ ስራ እንዲገባ interest የነበሩበት ጊዜ ነበር። እንግዲህ የአቢሲኒያ ባንክ በ1935 መፍረስን ተከትሎ የኢትዮጵያ ባንክ ተመሰረተ ማለት ነው። እንግዲህ በአሁኑ ጊዜ የተቋረጠው የአቢሲኒያ ባንክ የሚጠቀምባቸውን ነባር ዘይቤዎች መሰረት በማድረግ የኢትዮጵያ ባንክ ኖቶችን ያትም ነበር ማለት ነው። በ1931 የተመሰረተውን የአቢሲኒያ ባንክ ተከትሎ የመጣው የኢትዮጵያ ባንክ ማለት ነው። እንግዲህ በ1964 የኢትዮጵያ ብሔራዊ ባንክ ስራ ጀመረ ማለት ነው። እንግዲህ አሁን still በገበያ ያለው ይሄ የዚህ ባንክ ሚና እስከዛሬ ድረስ የኢትዮጵያ ማዕከላዊ ባንክ በመሆን የባንክ ፍቃድ መስጠትን ጨምሮ ሌሎች በሀገሪቱ ውስጥ የሚገኙ ባንኮችን በመቆጣጠር ላይ ይገኛል። በተጨማሪም ሌሎች የብሔራዊ ባንክ ኃላፊነቶች የኢትዮጵያን የብድርና የገንዘብ የፋይናንስ አቅርቦት ማመጣጠን፣ የዋጋን መቆጣጠር፣ የሀገሪቱን ዓለም አቀፍ የገንዘብ መጠባበቂያዎችን ማስተዳደር እና የውጭ ምንዛሬ ዋጋዎችን በቅርበት መከታተልና መቆጣጠር ናቸው። እነዚህ እንግዲህ የብሔራዊ ባንክ ካሉበት እጅግ ዘርፈ ብዙ ኃላፊነቶች ውስጥ በጣም ጥቂቶቹ ናቸው ማለት ነው። እንግዲህ ብሔራዊ ባንክ በስሩ እንደምታውቁት በጣም ብዙ ባንኮች አሉ። አብዛኞቹ of course አንድ ብሔራዊ ባንክ፣ አንድ national ባንክ ነው ያለው። በሱ ስር commercial bank አለ የመንግስት። ከሱ ውጭ ግን ሌሎች በጣም ብዙ ባንኮች አሉ በብሔራዊ ባንክ ስር ማለት ነው። ልማት ባንክን ጨምሮ ሌሎች ደግሞ የ commercial ያልሆኑ ሌሎች ባንኮችም እንግዲህ አሁን credit association ኦችን ጨምሮ በጣም ብዙ ባንኮች አሉ። ከዛም ያነሱ ተቋማት በብሔራዊ ባንክ ስር ያሉ ማለት ነው። እነዚህን ተቋማት በሙሉ የሚያስተዳድረው አሁን ያለው የኢትዮጵያ ብሔራዊ ባንክ ነው ማለት ነው። አቶ ማሞ ምህረቱ የሚመሩት ተቋም። እንግዲህ ሁላችሁም እንደምታስታውሱት እንደ ኢሮፓ አቆጣጠር በ2017 በኢትዮጵያ ውስጥ በርካታ ባንኮች የ financial economic crisis ገጥሟቸው ነበር። ነገር ግን ይሄን ችግር ብሔራዊ ባንክ በመልካም አያያዝ እና ጥበብ overcome ማድረግ ችሏል። በተለይም ከውጭ ምንዛሬ እጥረትና ሀገር አቀፍ የፖለቲካ አለመረጋጋት ጋር ያሉ ችግሮች ሀገሪቱን በከፍተኛ ሁኔታ ፈትነዋት የነበረ መሆኑ የቅርብ ጊዜ ትውስታችን። እንግዲህ ይህ ሁሉ ችግር እንዳለ ሆነው በኢትዮጵያ ውስጥ ያሉ ባንኮች ባለፉት 10 ዓመታት ውስጥ ከፍተኛ እድገት ማስመዝገባቸውና የባንክ ቅርንጫፎቻቸውንም በከፍተኛ ሁኔታ ማስፋታቸው በጉልህ ይታያል። ይሄም የኢኮኖሚውን እድገት ጤናማነት ያሳያል ብለን ማለት እንችላለን። እንግዲህ በኢትዮጵያ ውስጥ ከሚገኙት በርካታ አዳዲስና ነባር የግል ባንኮች ውስጥ ከፍተኛ ደረጃ የሚሰጣቸው እና ለሀገሪቱ ኢኮኖሚም የጀርባ አጥንት ሊባሉ የሚችሉ የግል ባንኮች አሉ። እንግዲህ መጀመሪያ እንዳልኳችሁ ከታሪክ ጋር የሚያያዙ ነጥቦችን በዚህ መልኩ አጭር እና ግልጽ በሆነ መልኩ አስቀምጠን ካየን አሁን በቀጥታ ወደ ደረጃቸው እናስቀምጥ። እንግዲህ ይሄ ደረጃ vary ያደርጋል እንደየ website ኡ፣ እንደየባንኮቹ፣ እንደየተቋማቱ፣ እንደየ አተያይ፣ እንደየማወዳደሪያ ነጥቦቹ ልዩነቶች አሏቸው። እንግዲህ አሁን የምናያቸው አንደኛ ተቋም ያወጣውን data ነው ማለት ነው። ስለዚህ የሁሉንም ተቋም actually የሚያሳይ እንዳልሆነ አስቀድሜ መናገር እፈልጋለሁ። እንግዲህ ካሉት አምስቱ ባንኮች መጀመሪያ ላይ የምናስቀምጠው አዋሽ ባንክ ነው። እንግዲህ አዋሽ ባንክ በ1994 የተፈጠረ or የተመሰረተ ተቋም ነው። በኢትዮጵያ ውስጥ ከተመሰረቱት የግል ንግድ ባንኮች ውስጥ የመጀመሪያው ሲሆን ይሄ የሆነው በ1994 ነው። ያው አንዳንድ data ዎች 1991 እንደተመሰረተ ያሳያል። በተለይ የፋይናንስ ቁጥጥሩን ያደረገው በ1991 እንደሆነ ይነገራል። እንግዲህ ጠቅላላ ንብረቱ 42 ቢሊዮን ብር እንደሆነ ይሄ data ያስቀምጣል ማለት ነው። ይሄ ተቋም ያስቀመጠው data ያስቀምጣል። ስለዚህ ባለው ካፒታል መጠን የአዋሽ ባንክ የመጀመሪያ ደረጃ ላይ እናስቀምጠዋለን። እንግዲህ ሌሎች ለምሳሌ በዲጂታል፣ በቴክኖሎጂ፣ በምናምን ብትሉ አቢሲኒያ ባንክ ቀድሞ ሊመጣ ይችላል። በሌሎች መወዳደሪያዎችም ሌሎች ባንኮች ይመጣሉ። ነገር ግን አሁን ያልኳችሁ ባለው የካፒታል መጠን ወይም የትርፍ መጠን የመጀመሪያው የአዋሽ ባንክ ነው። ይሄ በዚህ ዘርፍ የሚሰራ ተቋም ባስቀመጠልን data መሰረት። እንግዲህ ሁለተኛው ዳሽን ባንክ ነው። ዳሽን ባንክ የተመሰረተው በኢትዮጵያ ብሔራዊ ባንክ የባንክ ንግድ ፍቃድና ቁጥጥር አዋጅ 84 1994 እና በ1960 ሲሆን ያው በ1960 ዓመተ ምህረት የተመሰረተ፣ በንግድ ሕጉ መሰረት የተመሰረተ ባንክ ነው። ዳሽን ባንክ በኢትዮጵያ ካሉ የግል ባንኮች ውስጥ ትልቁ ነው ተብሎ ይታሰባል። እንግዲህ በዚህ ደረጃ መሰረት የዳሽን ባንክ በሁለተኛ ደረጃነት ይቀመጣል ማለት ነው። እንግዲህ ሶስተኛ ላይ የሚመጣው ወጋገን ባንክ ነው። ወጋገን ባንክ በ1997 የተመሰረተ ባንክ ነው። ወጋገን ባንክ በአጠቃላይ ወደ ከ10 ቢሊዮን I mean ከ10 ሺህ በላይ፣ ወደ 10,000 የሚጠጉ ሰራተኞች ያሉት፣ እጅግ በጣም ለብዙ ሰራተኞች የስራ እድል ነው የፈጠረ ትልቅ ባንክ ነው ማለት ነው። እንግዲህ በአራተኛ ደረጃ ላይ የምንመለከተው የኦሮሚያ ኢንተርናሽናል ባንክ ነው። የኦሮሚያ ኢንተርናሽናል ባንክ የዛሬ 15 ዓመት ገደማ የተፈጠረ ወይም የተመሰረተ ባንክ ነው። ይህም ባንክ ባለው የትርፍ መጠን እና የፋይናንስ አቅም አራተኛ ደረጃ ላይ የተቀመጠ ባንክ ሆኗል። እንደዚህ ድርጅት ወይም እንደዚህ data ን እንደሚያስቀምጥ ተቋም ማለት ነው። እንግዲህ አምስተኛ ላይ የሚመጣው አቢሲኒያ ባንክ ነው። አቢሲኒያ ባንክ የተቋቋመው በ1996 ሲሆን አሁን በኢትዮጵያ ከሚገኙ ትላልቅ ባንኮች መካከል አንዱ ነው። በተለይ በአንዳንድ ነጥቦች ከአዋሽ ባንክ ቀጥሎ በሁለተኛ ደረጃ ልናስቀምጠው የምንችለው፣ በአንዳንድ ነጥቦች ደግሞ የመጀመሪያ ደረጃ ላይ ሊመጣ የሚችል ባንክ ነው። በአንዳንድ ሀገራዊ እና አንዳንድ ችግሮች በጦርነት እና በሌሎች ጉዳዮች የተጎዳም ቢሆን በከፍተኛ ደረጃ የምንመለከተው እና ዝቅተኛ ስፍራ ሊሰጠው የማይገባ እና የማይችል ትልቅ ባንክ ነው አቢሲኒያ ባንክ። እንግዲህ እነዚህ አምስቱን ባንኮች በዚህ መልኩ ከተመለከትን፣ ለዛሬ ያዘጋጀው ከተመለከትን ያው እንግዲህ የተወሰነ እውቀትና መረዳት እንደያዛችሁ እገምታለሁ።
እንግዲህ ዝርዝር ሀሳቦችን፣ ዝርዝር data ዎችን ደግሞ ለወደፊት ስለ ባንኮች በተለይ እያንዳንዳቸው ምን ያክል ካፒታል አላቸው እና ምን ያክል ሰራተኛ አላቸው፣ financial statement ኣቸው እንዴት ነው የሚሉ ዝርዝር data ዎችን በተለይ በቅርቡ በሚጀምረው የአክሲዮን ገበያ ውስጥ እነዚህ ባንኮችም ከፍተኛ ሚናን ይጫወታሉ ተብሎ ይጠበቃል። እንደ ኢንቨስትመንት ባንክም በቢዝነስ ውስጥ ይሰማራሉ ተብሎ ይጠበቃል። ስለዚህ የእነዚህን ተቋማት financial statement፣ income statement፣ cash flow እና ሌሎች financial data ዎችን በዝርዝር መመልከት በጣም አስፈላጊ የሚሆንበት ጊዜ እየመጣ ስለሆነ በዝርዝር እንመለከታለን። የተለያዩ ቪዲዮዎችንም ባንኮችን በሚመለከት ሰራላችኋለሁ። ለዛሬ ያዘጋጀሁላችሁ በጣም አጠር አድርጌ እነዚህ ናቸው። እስካሁን ድረስ ብዙ የምትመለከቷቸው የምታዩቸው በጣም ጥሩ ጥሩ ስራዎች እያሉ እኔን ለመስማት፣ ለማየት፣ ለመማር፣ ለማወቅ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። የዩቲዩብ ቻናሌን subscribe በማድረግ እንድታበረታቱን፣ ከጎናችን እንድትቆሙ ከአደራ ጭምር መጠየቅ ፈልጋለሁ። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቻው ቻው።